ችግር በአንተ በኩልም ባይመጣ በሚስት በኩል ይመጣል። ፈተናን የሚያስቀር ነገር እዚህ ምድር ላይ የለም። የባልነት ቦታ ላይ ቆመ ችግር ይመጣል፣ ግዴታ አለ ችግሩን የመፍታት። አለመግባባቶች እስከ ዕለተ ሞታችን ድረስ ይቀየራሉ። አለመግባባቱን ሁሉ አንቺ አትፈቺው። Point ኡ ችግሩን እንዴት ነው የምትፈታው ነው። ሰላም ጤና ይስጥልን። እንዴት አላችሁ የሜሌክ ቤተሰቦች? እንኳን ወደ ዩቲዩብ ቻናላችን በሰላም መጣችሁ። ዛሬም ደግሞ አዲስ ሀሳብ ይዤ መጥቻለሁ። እስከ መጨረሻው ድረስ እንድትከታተሉ መልእክቴ ነው። እንግዲህ ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe አድርጉ። ለእህት፣ ለወንድም፣ ለጓደኛ፣ ለቤተሰብ ክፍለ ሀገርም ውጭ ሀገርም አዲስ አበባም ላሉ ቤተሰቦቻችሁ፣ ዘመዶቻችሁ ላኩላቸው። በጣም ብዙ ነገሮች ይማሩበታል። እንግዲህ ስለ ትዳር፣ ስለ ፍቅር ህይወት፣ ስለ ማህበራዊ ምንም አይነት ሁኔታ ውስጥ ሙኑ ረጅምም አጭርም ትልቅም ትንሽም ድሃም ሀብታምም ሙስሊሙ ክርስቲያኑ የትኛውም ሃይማኖት ያለው ሰው ይሄ ስለ ትዳርና ስለ ትዳር የምናወራበት ዩቲዩብ ቻናላችን ነው። ለማንም ሰው ቢሆን ብትልኩላቸው የሆነ ነገር ይማርበታል፣ የሆነ ነገር ትማርበታለች። ለዘመዶቻችሁ፣ ለእህቶቻችሁ፣ ለወንድሞቻችሁ ላኩ። በሳምንት አንድ ቪዲዮ ብታይ በአመት ትልቅ ለውጥ ራሷ ላይ ታመጣለች። በሳምንት አንድ ቪዲዮ ቢያይ በአመታት ውስጥ የሚገርም ለውጥ ራሱ ላይ ያመጣል። ይህን ቪዲዮ ለቤተሰብ ላኩላቸው። ይህን ዩቲዩብ ቻናል እናንተም subscribe አድርጉ። ዛሬ የምናወራበት ሀሳቦቻችን ምንድን ነው? በትዳር ውስጥ ባልና ሚስቶች መርሳት የሌለባቸው መሰረታዊ ነገሮች አሉ። አንድ ሁለት ነገሮችን ለማየት እንሞክራለን። በጣም ብዙ ጊዜ ብዙ ሚሊየንም ማለት ይቻላል ብዙ ጊዜ የሚረሱት ነገር አለ። እሱ ምንድን ነው? እሱ ችግር በአንተ በኩልም ባይመጣ በሚስት በኩል ይመጣል። በሚስት በኩልም ባይመጣ በልጅ በኩል ይመጣል። በአንተ በሚስትና በልጅ በኩልም ባይመጣ በጎረቤት በኩል ይመጣል። በጎረቤት፣ በሚስት፣ በዘመድ በእናንተ በኩል ባይመጣ ደግሞ በሌሎች በኩል ችግር ይመጣል። በዘመድ በኩል ይመጣል፣ በጓደኛ በኩል ይመጣል፣ በቤተሰብ በኩል፣ በብዙ መንገድ ብቻ ችግር ይመጣል። እና ብዙ ጊዜ ትግላችን ምንድን ነው? ችግሩን እንዴት እንፍታ ላይ ወይ ደግሞ መፈታት አለበት ላይ ወይ ደግሞ ለምን መጣ ላይ ነው ትግላችን። ችግር በአንተ በኩልም በባለቤትሽ በኩል ችግር በትዳር ውስጥም ባይመጣ በልጅሽ በኩል ይመጣል። በባለቤትሽ በኩል ባይመጣ በአንቺ በኩል ይመጣል። በአንተ በኩል ባይመጣ በሚስት በኩል ይመጣል። Point ኡ ችግሩን እንዴት ነው የምትፈታው ነው። እኔ 100% እርግጠኛ ሆኜ የምነግራችሁ ነገር የፈለገ perfect ወንድ ቢሆን በጣም ተጠንቅቃ፣ እንግዲህ በጣም የተማሩ ዶክተሮች ሊሆን ይችላል፣ PhD ያቸውን የሰሩ የሚገራርሙ ሃይማኖተኞች ተጋብተዋል። ያለ ችግር ነው የኖሩት፣ ውሸት ነው። ያለ መግባባት ነው የኖሩት ብለው የሚያወሩ ሰዎች ራሱ ውሸት ነው። አለመግባባት አለ፣ አለመግባባቱን የፈቱበት ነገር አለ እንጂ ሳይጣሉ ሳይነጋገሩ ዝም ብሎ የኖሩ ባልና ሚስቶች የሉም። እንደዛ ከሆነማ ስሜት የላቸውም፣ ፍላጎት የላቸውም፣ ሀሳብ የላቸውም ማለት ነው። እሱ በቃ ምንም የሚያስበው ነገር የለም፣ ምንም ስሜት የለውም። እሷ ያለችውን አሜን ብሎ ይቀበላል፣ እሷም እሱ ያለውን አሜን ብላ ትቀበላለች ይሆናል። እንደዛም ሊሆን ይችላል። ነገር ግን ሳይጣሉ ሳይነጋገሩ አንዱ አንዱ ሳያስቀይም አንዱ አንዱን ሳይችል አንዱ አንዱን ሳያልፍ ልበሰፊ ሰዎች ይሆናሉ እንጂ በታሪክ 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 ዝም ብሎ የሚኖሩ ባልና ሚስቶች የሉም። አለመግባባት አለ። አለመግባባቱን ግን እንደያመጣጡ በየጊዜው እየፈቱ ትሄዳሉ። ይመጣል፣ ይፈታል፣ ይመጣል፣ ይፈታል። አለመግባባቶች በባልሽም በኩል ችግር ቢመጣ በአንተ በኩልም ችግር፣ በ cheating ም ቢመጣ በ message ም በምንም ቢመጣ በሱ በኩልም ባይመጣ በአንቺ በኩል ይመጣል። በአንቺ በኩልም ባይመጣ ሌላ አለመግባባት በሌላ በኩል ይመጣል። ዋና point ምንድን ነው? ይሄን አለመግባባት እንዴት ልፍታው፣ እንዴት እንፍታው? እዛ ላይ ትኩረት ያደረገች ሴት፣ እዛ ላይ ትኩረት ያደረገ ወንድ በእርግጠኝነት ነው የምነግራችሁ ቤቱን የመታደግ አቅም አለው፣ ቤቱን የማዳን አቅም አለው። ስለዚህ አለመግባባት በትዳር ውስጥ ያለና ለወደፊት የሚኖር ነገር ነው። ስለዚህ አለመግባባቱን ልክ ቤታችሁ ሲመጣ ይሄ ከትዳሩ ጋር አገናኝተው እሱ የሚፈታና የሚቀጥል ነገር ነው። ትዳራቸው ቀጣይ ነው። አለመግባባቱ ግን የሚፈታ ነገም ደግሞ የሚቀጥል ሌላ መልኩን እየቀየረ ይመጣል። ዛሬ አንድ ከሆነ ነገ ሁለት ይሆናል። ዛሬ ሁለት ከሆነ ነገ ሶስት ይሆናል። ነገ ሶስት ከሆነ ከዛ ስድስት እየሆነ ይመጣል። አለመግባባቶች እስከ ዕለተ ሞታችን ድረስ ይቀየራሉ። ዋናው point ግን ያን አለመግባባት እንዴት ነው የምንፈታው ነው። ይህን ነጥብ ላስረዳችሁ። አለመግባባቱን ሁሉ ይፈታል ወይ ብላችሁ ስታስቡ ሁሉም አይፈታም። ሁሉም አለመግባባት አይፈታም፣ እንዳትሸወዱ። አንዳንዱን አንተ የምትፈታው ነው፣ አንዳንዱን ፈጣሪ የሚፈታው ነው፣ አንደኛውን ሶስተኛ ወገን የሚፈታው ነው፣ አንዳንዱ ደግሞ ራሱ የሚፈታው። ለምሳሌ ልጅክ እንድታድግል ብትቸኩል አንተ የምትፈታው አይደለም፣ ጊዜ የሚፈታው ነው። ለምሳሌ የገንዘብ ጥያቄ ካለ፣ ባለቤት ገንዘብ የምጠይቅ ከሆነ፣ ባልሽ ገንዘብ የሚጠይቅ ከሆነ፣ ወይ የሆነ የእንክብካቤ ፍቅር የሆነ ነገር የሚጠይቅ ከሆነ ያን ጥያቄ የምትመልሺው አንቺ ነሽ።
አዲስ ዘመንም በአዲስ ጅማሬና በተዋበ መንገድ መጀመር መልካም ነው። ትዳርም በተለያዩ ክስተቶች የተሞላ ነው። መቼና እንዴት ከትዳር አጋር ጋር አለመግባባት፣ ጸቦችና ችግሮች እንደሚፈጠሩ አናውቅም። ጥበብና ብልሃት ግን ይህንን ሁሉ ያሳልፋል። ጥበብና ብልሃት ደግሞ በስልጠና ይዳብራል። መልህቅም ለባለትዳሮች የሚሆን ልዩ ስልጠና ሊሰጥ እናንተን እየጠበቀ ነው። ስልጠናው ጥቅምት 1 ይጀምራል። የቀሩን ክፍት ቦታዎች እጅግ በጣም ጥቂት ስለሆኑ አሁኑኑ በስልክ ቁጥራችን 09774050 ላይ በመደወል እንድትመዘገቡ እንጋብዞታለን። ትዳሮትን በሰላምና በፍቅር የተሞላ እንዲሆን እንመኛለን።
አንቺ የማትመልሺው ግን ጥያቄ አለ። አንተ የማትመልሰው ጥያቄ አለ። በራሱ ጊዜ የሚመለስ ጥያቄ አለ። ለምሳሌ ለወደፊት እኔና አንቺ ምን ልንሆን እንችላለን? እሱን ጊዜ የሚመልሰው ነው። አንተና ሚስት የምትመልሱት አይደለም። አንቺና ባለቤትሽ የምትመልሱት አይደለም። ስለዚህ በተቻላችሁና በተቻላችሁ መጠን በትዳር ውስጥ አለመግባባቱን ሁሉ አንተ አትፈታውም፣ አለመግባባቱን ሁሉ አንቺ አትፈቺውም። አንዳንዱ ራሱ ይፈታል፣ አንዳንዱን አንተ ትፈተዋለህ፣ አንዳንዱን ደግሞ ሶስተኛ ወገን መጥቶ ይፈታልሃል። አንዳንዱን ደግሞ ጊዜ ይፈታላል። ይሄንን ነገር ካወቃችሁ እኔ እመኑኝ 10፣ 15 ዓመት፣ 20 ዓመት በትዳር ውስጥ ቢያንስ ሰላም ሆናችሁ የመኖር እድል አላችሁ። እኔ ብዙ ሺህ ሰዎች እኛ ጋር መጥተው ትግላቸው ችግሩን ጠንቅቄ ፈትቼ በቃ ሰላም የሆነ ቤት እንዲኖረኝ እፈልጋለሁ፣ ሰላም የሆነ ህይወት እንዲኖረኝ እፈልጋለሁ። በቃ ትግላቸው ያንን ችግር እስከ መጨረሻው ለመፍታት ነው። ይፈታል ወይ? ላይፈታ ይችላል። ስለዚህ በተቻላችሁና በተቻላችሁ መጠን አንተ የምትፈታው አለ፣ ፈጣሪም ይፈታው አለ፣ ዘመድም ይፈታው አለ፣ ራሱን በራሱ ደግሞ የሚፈታ ችግር አለ። ይሄንን ካወክ ከሚስት ጋር ብዙ አትታገልም፣ ከባለቤትሽ ጋር ብዙ አትታገልም። የመጀመሪያው ይሄ ነው። በተቻለ በተቻለ መጠን ችግር በአንተ በኩል ይፈጠራል፣ በሚስት በኩል ይፈጠራል። በአንተና በሚስት በኩል ባይፈጠርም በዘመድ በኩል ይፈጠራል። Environment ኡ ራሱ ልክ እንደ ኮሮና አይነት በሽታ ይሁን፣ የቤተሰብ ጣልቃ ገብነት ይሁን፣ መዝናናቱ ሊሆን ይችላል፣ ስራ ማጣቱ ሊሆን ይችላል። ጊዜው ራሱ ደግሞ ችግር ይፈጥራል፣ በአንተም ባይፈጠር። ዋና point ኡ ግን እሱን ነገር የምትፈታበትን መንገድ ግን ካወክ ሰላም የሆነ ትዳር ይኖራል። ይሄን 100% እርግጠኛ ነኝ። ከዛ ውጭ ደግሞ የበኩልህን መወጣት፣ ሰው ልጅ እዛ ቦታ ያስፈለገበት እንግዲህ አንዱን ችግር የመጣውን ነገር በወንድ ሆነ ያንን ችግር እንዴት ታየዋለህ፣ እንዴት ትፈተዋለህ ነው። የባልነት ቦታ ላይ ቆመ ችግር ይመጣል፣ ግዴታ አለብህ ችግሩን የመፍታት። ሚስት ብቻ ግዴታ የለባትም፣ ባል ብቻ ግዴታ የለ፣ የመፍታት ግዴታ አለብህ፣ የመፍታት ግዴታ አለብሽ። So እንዴት ነው የምትፈታው ነው፣ እንዴት ነው የምትፈቺው ነው point ኡ። ስለዚህ በተቻላችሁ መጠን ባልና ሚስት ሆናችሁ ችግሮቹ እንግዲህ ራሳችሁ የማታመጡትና የህይወታችን አንድ አካል ከሆነ፣ ሰው ልጅ ከችግር ጋር የሚኖር ከሆነ፣ በጣም ሚሊዮነርም ይሁን፣ በጣም ያረጀም ይሁን፣ በጣም መካከለኛም ጎልማሳም ይሁን፣ ህፃንም ትሁን፣ ሁሉም ፈተና አለበት። በቃ ፈተናን የሚያስቀር ነገር እዚህ ምድር ላይ የለም። ፈተና በ20 ዓመት፣ በ30 ዓመት፣ በ40 ዓመት፣ በ50 ዓመት፣ በ60 ዓመት እድሜ ልክ ፈተና አለ። ሰው ልጅ የሚኖረው ከፈተና ጋር ነው። ራሱን በጥበብ እነዚህን ችግሮች እየፈታ ነው የሚኖረው እንጂ ገንዘብ የፈለገ ያህል ቢያካብት የከተማው ቢሊዮነሮችን ጠይቋቸው፣ ፈተና አለባቸው። በጣም ትልቅ ስልጣን ላይ ያላቸውን ተመልክቷቸው፣ ፈተና አለባቸው። በጣም normal ህይወት ደግሞ የሚኖሩ ሰዎች ተመልክቱ፣ ፈተና አለባቸው። በጣም የተማሩ ሰዎችን ጠይቋ፣ ፈተና አለባቸው። ሁሉም ፈተና አለበት። ቤት፣ መኪና፣ ሁሉን ነገር አሟልታችሁ የሰጣችሁት ሰው ፈተና አለበት። ፈተና የሌለበት ሰው የለም። ነገር ግን ፈተናውን እንዴት ልፍታው? ይሄ problem solving skill የሚባለው ችግሮችን የመፍታት ክህሎት ያለው ሰው ችግሮችን እየፈታ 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 ነው የሚኖረው። አሁንም ከሆነ ወንድ ከሆንክ ለችግሩ የምትሰጠው መፍትሄ፣ ለችግሩን የምትፈታበት መንገድ በጣም ሁለተኛ ወሳኝ ነገር። ኃላፊነት እንዳለበት፣ ግዴታ እንዳለበት፣ ሚስት ችግሩን ብትፈጥርም ነገ በአንተ በኩል ሊፈጠር ይችል ነበር። So ችግሩ በቃ እንዲያርገሽ እንዲያርገሽ ብለህ እሷ መውቀስ ሳይሆን በእሷ በኩል ያለውን ችግር እንደ ራስህ ችግር አድርገህ መፍታት ነው። አንድ አካል ነን ማለት ይሄ ስለሆነ አንቺም በባለቤትሽ በኩል ያለ ችግር የአንቺ ችግር እንደሆነ አስበሽ መፍታት ነው። አንዱ ብስለት፣ አንዱ አስተዋይነት ይሄ ስለሆነ፣ ስለዚህ በተቻላችሁ በተቻላችሁ መጠን ቤታችሁን ሰላም ማድረግ የምትፈልጉ ከሆነ የመጀመሪያ ችግር ያለ ነው። ሁለተኛ ደግሞ በአንተ በኩል ባይፈጠር በዛ በኩል ይፈጠራል። ሌላው ሁለተኛው ሀሳብ ግን አንተ ለዛ ችግር የምትሰጠው መንገድ፣ የምትሰጠው ምላሽ ምንድን ነው? ሰው እንዴት ነው የምትፈታው? ችግሩ እንደ ራስህ ችግር ነው የምታየው ወይስ እንደ ሚስት ችግር ነው የምታየው? የባለቤትሽን ችግር እንደ ራስህ ችግር ነው የምታየው ወይስ እንደሱ ችግር አይተሽ ነው ጀጅ የምታደርጊው? ይሄ በጣም ወሳኝ ነገር ነው። ይሄን ካያችሁበት በእርግጠኝነት ነው ይሄ ባጭሩ የነገርኳችሁ፣ እናንተ ሰፋ አድርጋችሁ ካያችሁት የሆነ ቁም ነገር ትጨብጡበታላችሁ የሚል እምነት አለኝ። እንግዲህ አመሰግናለሁ። በጣም ሰፋ እንዳይልባችሁ ነው። በቀጣይ ደግሞ በአዲስ ምዕራፍ እንገናኛለን። ለዚህ YouTube channel በድጋሚ አዲስ የሆናችሁ subscribe አድርጉ። እንዲሁ ደግሞ ስለ ትዳሬ መማከር እፈልጋለሁ፣ ስልጠና እፈልጋለሁ የምትሉ ካላችሁ 09774050 ላይ ደውሉ። በዚህ YouTube ቻናላችን ደግሞ ምርታችሁን አገልግሎታችሁን ማስተዋወቅ የምትፈልጉ እናንተም 09774050 ላይ ደውሉና ምርቶቻችሁን አገልግሎቶቻችሁን በዚህ YouTube channel ማስተዋወቅ ትችላላችሁ። 09774050 ላይ ደውሉ። በቅርብ ቀን የሚጀመር ስልጠና አለ። እሱንም ቀድማችሁ ተመዝግቡ። አመሰግናለሁ በጣም።